بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዶ ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ትኩረቱን በቢዝነስና ኢኮኖሚ ጉዳዮች ላይ ያደረገ ልዩ ፕሮግራማችን ነው። በሀገር ውስጥም እንደዚሁ በዓለም አቀፍ ደረጃም የተለያዩ ክስተቶችን እየቃኘን ወደ እናንተ የምናደርስበት segment ን ጨምሮ እንደዚሁ ስቱዲዮ ውስጥ ደግሞ ልዩ እንግዳ ጋብዘን ቆይታ የምናደርግበት ፕሮግራም አለን። ዛሬም እንደተለመደው ይዘንላችኋል። ከሁሉ በፊት ደግሞ አስቀድመን የሳምንታዊ መረጃዎችን አድምጠን እንመለሳለን። ባልደረባዬ ፋይዛ መሀመድ ያዘጋጀቻቸው መረጃዎች አሉ። እነሱን ተከታተልን ተመልሰን የምንገናኝ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስቱዲዮ ድረስ የጋበዝኳት እንግዳ አለች። ከእሷ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ።
ሂጅራ ቢዝነስ ፕሮግራም በኦሮምኛ ቋንቋ በሃሚልተን ቲቪ ሊተላለፍ መሆኑ ተገለጸ። ሂጅራ ባንክ ከሃሚልተን ቲቪ ጋር የማህበረሰቡን ግንዛቤ ለማሳደግ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ሂጅራ ባንክ ከመደበኛ የባንክ አገልግሎት ጎን ለጎን የማህበረሰቡን የሀላል ፋይናንስ ግንዛቤ ለማሳደግ እየሰራቸው ካሉ ዘርፈ ብዙ ስራዎች አንዱ የሆነው የሂጅራ ቢዝነስ ሾው በኦሮምኛ ቋንቋ በሃሚልተን ቲቪ ለማስተላለፍ የባንኩ ፕሬዝዳንት አቶ ዳዊት ቀኑና የሃሚልተን ቲቪ ስራ አስፈጻሚ ዶክተር ሙሐመድ ሳሊህ ጀማል በተገኙበት የፍርሚያ ስነ ስርዓት አከናውነዋል። የሂጅራ ባንክ ፕሬዝዳንት አቶ ዳዊት እንደገለጹት፣ ሂጅራ ባንክ ከምስረታው ጊዜ አንስቶ የዘመኑ ቴክኖሎጂዎችን በመጠቀም እንዲሁም የአገልግሎት ተደራሽነቱን በሁሉም የሀገሪቱ ክፍሎች በማድረስ ተወዳዳሪና ዘመናዊ የሆነ የባንክ አገልግሎት እየሰጠ እንደሚገኝ አስታውሰው፣ በተጨማሪነትም የማህበራዊ ኃላፊነቱንም በመወጣት ሰፋፊ የማህበረሰብን የሀላል ፋይናንስ ግንዛቤ ማስጨበጥ መርሃ ግብሮችን ቀርጾ በመንቀሳቀስ ላይ እንደሚገኝ ጠቅሰዋል። ከነዚህ መካከል ከሚንበር ቲቪ ጋር በመተባበር በየሳምንቱ የሚተላለፈው የሂጅራ ቢዝነስ ሾው የተመልካቾችን የሀላል ፋይናንስ ግንዛቤ በማሳደግ ላይ እየተወጣ ያለውን ሚና ጠቅሰው፣ የማህበረሰቡን ተጠቃሚነት ይበልጥ ለማስፋት በተመሳሳይ ይዘት በኦሮምኛ ቋንቋ በሃሚልተን ቲቪ የሂጅራ ቢዝነስ ሾው ዝግጅት ለማቅረብ ከስምምነት መደረሱን አብስረዋል። በ2024 በኢስላሚክ ፋይናንስ ግንባር ቀደም ተቋማት እንዲሁም በዓለም አቀፍ ደረጃ 10 ምርጥ ኢስላሚክ ባንኮች። ኢስላሚክ ባንኪንግ ከቅርብ አስርተ ዓመታት ወዲህ አስደናቂ እድገትን አሳይቷል። ይህም በዓለም የፋይናንስ ዘርፍ ውስጥ ጉልህ ሚና ያለው ተቋም እንዲሆን አድርጎታል። በሸሪያ ሕግ መሰረት የተመሰረቱ ኢስላማዊ ባንኮች ከነባር በወለድ ከሚሰሩ ባንኮች በመለየት የእምነት፣ የስነ ምግባርና የሞራል መርሆችን የተከተለ የፋይናንስ አገልግሎት ይሰጣሉ። የኢስላሚክ ባንኮች ተጽዕኖ ሙስሊም ከሚበዙባቸው ሀገራት አልፎ ወደ ምዕራባውያን ገበያዎች እየሰፋ ይገኛል። ይህም እያደገ የመጣውን ዓለም አቀፋዊ የኢስላሚክ ፋይናንስ ተጽዕኖ ያሳያል። በዓለም አቀፍ ደረጃ 10 ምርጥ ኢስላሚክ ባንኮችን እናስተዋውቃችሁ። በቀዳሚነት የተቀመጠው ባንክ አልበረካ የባንክ ቡድን ሲሆን ዋና መስሪያ ቤቱ ማናማ ባህሬን ይገኛል። በ1984 የተመሰረተው አልበረካ ባንኪንግ ቡድን ከ15 በላይ ሀገራት ውስጥ የሚሰራ ኢስላሚክ የባንክ ቡድን ነው። በሁለተኝነት የሚቀመጠው ዱባይ ኢስላሚክ ባንክ ሲሆን ዋና መስሪያ ቤቱ ዱባይ አረብ ኤሚሬትስ ይገኛል። ዱባይ ኢስላሚክ ባንክ በዓለም ላይ ካሉት ትላልቅና ታዋቂ እስላማዊ ባንኮች አንዱ ነው። እንደ አውሮፓውያኖቹ አቆጣጠር በ1975 በተባበሩት አረብ ኤሚሬትስ የተመሰረተው የኢስላሚክ የባንክ ጽንሰ ሀሳብ ፈርቀዳጅ የነበረ ሲሆን ከዚያን ጊዜ ጀምሮ በኢንዱስትሪው ውስጥ ግንባር ቀደም ተዋናይ ለመሆን በቅቷል። በሶስተኝነት የሚቀመጠው ዋና መቀመጫውን በዶሃ ኳታር ያደረገው የኳታር ኢስላሚክ ባንክ ሲሆን በ1990 የተመሰረተው የኳታር ኢስላሚክ ባንክ በኳታርና በአካባቢው ካሉት ትላልቅ ኢስላማዊ ባንኮች ግንባር ቀደም ተጠቃሽ ነው። በአራተኝነት የምናገኘው ኤችኤስቢሲ አማና ሲሆን ዋና መስሪያ ቤቱ ዱባይ አረብ ኤሚሬትስ ይገኛል። ኤችኤስቢሲ አማና ከዓለም ትልቁ የባንክና የፋይናንስ አገልግሎት ድርጅት አንዱ የሆነው ኤችኤስቢሲ የኢስላሚክ የባንክ ክፍል ነው። እንደ አውሮፓውያኖቹ አቆጣጠር በ1999 ስራውን የጀመረው ኤችኤስቢሲ አማና የኤችኤስቢሲን ዓለም አቀፍ አውታረ መረብና እውቀትን በማጎልበት የተለያዩ ሸሪዓን የሚያሟሉ ምርቶችንና አገልግሎቶችን ይሰጣል። ሌላኛው በአምስተኛ ደረጃ የተቀመጠው ዋና መስሪያ ቤቱን ሪያድ ሳውዲ አረቢያ ያደረገው አራጂ ባንክ ነው።
አራጂ ባንክ በ1957 የተቋቋመ ሲሆን በዓለም ላይ ካሉ ትላልቅ ኢስላማዊ ባንኮች አንዱ ነው። የግል ባንክን፣ የድርጅት ፋይናንስና የኢንቨስትመንት መፍትሄዎችን ጨምሮ አጠቃላይ ሸሪዓን የሚያሟሉ የፋይናንስ ምርቶችንና አገልግሎቶችን ያቀርባል። ባንኩ በሳውዲ አረቢያ ባለው ከፍተኛ የገበያ ድርሻና ሰፊ ኔትወርክ አማካኝነትም ዝነኛ ነው። በስድስተኝነት የሚቀመጠው ሜባንክ ኢስላሚክ ሲሆን ዋና መስሪያ ቤቱ ኩዋላላምፑር ማሌዥያ ውስጥ ይገኛል። በ1993 ተመስርቶ የችርቻሮ ንግድ ባንክን፣ የድርጅት ፋይናንስና የኢንቨስትመንት ባንክን ጨምሮ የተለያዩ ሸሪዓን የሚያሟሉ ምርቶችንና አገልግሎቶችን በማቅረብ ይታወቃል። በሰባተኝነት የተቀመጠው መደበኛ ቻርተርድ ሳዲቅ ሲሆን ዋና መስሪያ ቤቱ ዱባይ አረብ ኤሚሬትስ ውስጥ ይገኛል። በስምንተኝነት የምናገኘው የኩዌት የፋይናንስ ቤት ሲሆን ዋና መስሪያ ቤቱ ኩዌት ከተማ ውስጥ ይገኛል። በዘጠነኝነት የተቀመጠው ካራቺ ፓኪስታን ውስጥ የሚገኘው ባንክ አልሀቢብ ሲሆን በ10ኝነት ቱርክ ኢስታንቡል ውስጥ የሚገኘው አልበረካ ባንክ ነው።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ዛሬ በልዩነት በስቱዲዮአችን የምናደርገው ቆይታ እንግዲህ በኢትዮጵያ ሙስሊሞች እንቅስቃሴ ውስጥ ግንባር ቀደም ከሚባሉ እህቶች መካከል ናት። በተለይ ደግሞ የሕግ ጉዳይ ሲነሳ ከፊት ከሚጠቀሱ ታጋዮች መካከል ናት። ታጋይ እንኳን ብዙ ትርጉም ቢኖረውም ግን ቀዳሚ ከሚባሉት ውስጥ ናት። በተለያዩ ማህበራዊም እንደዚሁ አገር አቀፍ በሆኑ አጀንዳዎች ላይ ተሳትፎ ታደርጋለች። ማህበረሰብ የማነጽና የማነቃቃት ጉዳዮች ላይ ግንባር ቀደም ተሳታፊ ነች። በኢትዮጵያውያን ሙስሊሞች ይጠቀሙባቸዋል በሚባሉ የኢኮኖሚ፣ ማህበራዊም ፖለቲካዊም ጉዳዮች ላይ ቀዳሚ ተሳታፊ በመሆን እያገለገለች ትገኛለች። የዛሬ እንግዳዬ ናት። እኔ በዚህ መልኩ አስተዋወቅኳት፣ እሷ ደግሞ ራሷን ታስተዋውቅልናለች። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ያው አንቱ እያልኩ ለማውራት መጀመሪያ ደግሞ በኋላ ክስ እንዳይመጣ።
አንቺ ብለን እናውራ፣ አይ አይ
መርሐባ። ጠበቃ አዲስ ጋር ዛሬ ቆይታ እናደርጋለን። በቅድሚያ ጠበቃ አዲስ ማን ናት?
እሺ፣ ያው ብዙ ሰው በጥብቅናው መሰለኝ የሚያቀኝና በዚህኛው በሂጅራው ገጽታዬ የማያቀኝ ካለ አዎ ሳያውቅም ጠበቃ አዲስ መሐመድ እባላለሁኝ። ያው ከሚንበር ጋር በጣም በደንብ ወዳጅ ነኝ። ሌሎች ሌሎች ፕሮግራሞችም ስላሉኝ ግን ሂጅራ ቢዝነስ ጋር በተያያዘ የሚያገናኘኝ የሂጅራ ባንክ ሲመሰረት ጀምሮ መስራችና promoter ነበርኩኝ። አሁን ደግሞ ለሁለተኛ ጊዜ የቦርድ አባል ሆኜ ሂጅራን እያገለገልኩ ነው ያለሁት እና ዛሬ ሂጅራ ቢዝነስን አስመልክቶ የተገኘሁት በዚህ ምክንያት ነው ማለት ነው።
በሂጅራ መልኩ ነው። ምናልባት በሙያ ደረጃ ጠበቃና የህግ አማካሪ ነው የሚባለው።
አዎ፣ ጠበቃና የህግ አማካሪ ሆኜ የራሴም ድርጅት አለኝ፣ የጥብቅና ድርጅት፣ እሱ ላይ እየሰራሁ እገኛለሁ ማለት ነው።
ከመደበኛው የሚለየው የራስሽ office ስትይዢ የተፈቀደለት የሂሳብ አዋቂ
እንደሚባለው አዎ፣ የተፈቀደለት አማካሪ ማለት ነው። አሁን ደግሞ firm ሆኗል፣ እንደውም ድርጅት ማለት ነው። ከዚህ በፊት አልነበረም። በጣም ቅርብ ጊዜ ነው አዋጁም ወጥቶ ስራ ላይ የዋለው።
እንደዚህ ሆነው።
አዎ፣ ብዙ ጠበቆች አንድ ላይ ሆነው ድርጅት መስርተው የሚሰሩበት።
ስለዚህ አንዳንድ ጉዳዮች ቢኖሩን እንግዲህ
ምንም ችግር የለም። Welcome።
ምናልባት እንግዲህ ኢትዮጵያውያን ሙስሊሞች ያው በስፋት በተለይ ደግሞ አገር አቀፍ ሊያደርግ በሚችሉ ጉዳዮች ላይ፣ እንደዚህ academic ጉዳዮች ላይ ብዙ ተሳታፊ አይደለንም ይባላል። በእርግጠኝነት ደግሞ አንቺ የተማርሽበት ጊዜ ወደኋላ መለስ ካልን ደግሞ ብዙ ሙስሊም እህቶች በዚህ በጠበቃና የህግ አማካሪ ጉዳይ ላይ ብዙ ተሳትፎ ያልነበራቸው ጊዜ እንደነበር አስባለሁና በመንገድሽ ላይ ደግሞ እንደመታደል ሆኖ የኢትዮጵያ ሙስሊሞች የመብት ትግል ላይ በተለይ ደግሞ ታሳሪ በነበሩ ወንድሞቻችን case ላይ ተሳታፊ ነበርሽ፣ በህግ በጠበቃነት አገልግለሻልና ያ ጊዜ ይመጣል ብለሽ እንዳልሰራሽ አስባለሁ፣ እንዳልተማርሽ አስባለሁ። አሁንም ደግሞ ሂጅራ ባንክን በማቋቋም እንደዚሁ በህግ ጉዳዮች ላይም አጋዥ እንደነበርሽ አስባለሁ። የኢትዮጵያን እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውስጥ እንደዚሁ ሚና ከነበራቸው ወንድም እህቶች መካከል አንዷ ነሽ። ዘርፈ ብዙ የሆኑ ኢትዮጵያውያን ሙስሊሞች የሚሳተፉባቸው ጉዳዮች ላይ አለሽ እንደ ህግ አለሽ።
የመብት ነገር ካለ አለው
ግን ይህንን መለስ ብለሽ እንደው ትምህርት ትማሪ በነበረበት ጊዜ እንደው የህግ ትምህርት አያስፈልግም ትምህርት በቃ ምናምን የሚባልበት ዘመን ላይ እንደነበር አስባለሁ እና ጠበቃ አዲስ መሐመድ እንዴት ነው የተማረችው በዚያ ውስጥ አጭር እንዳልከውና እንደው ለሰው?
እሱም በተመለከተ በጣም የሚገርምህ እኔ ስለው አላስታውሰውም።
ግን ህግ መማር በቃ ሀራም ነው ሀላል ነው እየተባለ ሰው በጣም የሚጓተትበት ወቅት ነበርና።
ከሴትነት አልፎ ደግሞ እዛኛውም ሌላ ጥያቄ ነበር።
ሌላ ጥያቄ፣ አዎ።
ሙስሊም ሴት ሆነሽ
ሙስሊም ሆነ ሴት ሆነህ ምናምን። ሲጀመር እኔ ስማር እንኳን ሴት የሆነ ሙስሊም የሆነ ወንድ ሙስሊም አንድ ሙላት የሚባል ሰው ብቻ ነው የማስታውሰው እንጂ አልነበረም ራሱ። አዎ፣ ተማሪ ነበረ ማለት ነው። ከዛ በኋላ ምን ሆነ? እንደዚህ ይሄ መጓተቱን ስለነበረ ከጨረስኩ በኋላ አንድ አመት አልተቀጠርኩም ነበር። እንደውም ሳልቀጠር ይሄ በቃ መጓተቱ ጥያቄ ስለነበረ ሀራም ነው፣ መቀጠር ይቻላል አይቻልም ምናምን የሚለውና ግን አንዴ ኡስታዝ ሀሚድ ምን አለኝ፣ በጣም ደስ ያለኝ ማለት ነው።
ጥያቄ ስለነበረ ማለት ኡስታዝ ሀሚድ ማለት
ሻሚድ ሙሳ ምን አሉኝ፣ እንዴ እንዴት ስንት ነገር ሞልቶ ህግ ትማሪያለሽ ምናምን ሲለኝ አንድ ቀን መብታቸው የተጣሱ ሰዎችን እጠቅምበታለሁ አልሽኝ እና በጣም ደስ አለኝ እሱን ሲነግረኝ ማለት ነው። እኔ ስለው ምናምን አላስታውስም።
አንቺ ነሽ ያልሻቸው?
እኔ ነኝ ያልኳቸው እና እሳቸው ያስታውሱታል።
እሳቸው ደግሞ ያስታውሱታል።
እና እንደዚህ ብለሽኛል እኮ እና ሱብሃንአላህ አላህ የእንትንሽን የንያሽን ነው የበቃ የሞላልሽ አይነት ብሎ ያኔ ነገረኝ ማለት ነው። እና ይሄ ክርክር
በምን አጋጣሚ ያስታውሱት እሳቸው?
በኋላ ይሄ የሙስሊሞች የመብት ትግሉ ላይ ምናምን ባይዘው ጠበቃ ለመሆኑ ለመቆም በጣም ብዙ ሰው ፍርሃት ነበረው።
ነበረው። በጣም ከባድ ጊዜ።
መጀመሪያ ሌሎችም ነበሩ ጠበቆቻቸውና senior ኦች ምናምን ነበሩ። እንደውም መጀመሪያ እኔ ለመሆን ሳይሆን ሌሎች senior ኦች እንዲይዙት፣ እኔ ልክ አቃቢ ህግ ነበርኩኝ። ወዲያው በቃ ልክ ይሄ እንትን ሲል ነው የወጣሁት። በዚህ መካከል ስለነበር senior ኦችን ስጠይቃቸው እንዴ እንደውም አንዱ "Are you crazy?" አለኝ። እንዴት ማለት ምናምን ስለው ይሄ እኮ ማለት በቃ ግድግዳ የመግፋት ያክል ነው፣ እንዴት ይሄንን የማይታሰብ ነው ምናምን ማለት ነው። So በቃ የጉዳዩ ባለቤት ስትሆን፣ የዚህ ማህበረሰብ አካል ስትሆን ደግሞ እንዲህ አይነት ነገሮችን መያዝ ግዴታ ነበር።
ስለዚህ አንድ ቀን ጠቅምበት
አንድ ቀን አዎ በቃ ጥሩ ንያ ነበረኝ ማለት ነው። እንግዲህ ያንን ነገር ሲያስታውሱኝ ደስ አለኝ ኡስታዝ ማለት ነው።
በጣም ደስ ይላል። በዚህ motive ተምረሽ ከዛ በኋላ ኢትዮጵያውያን ሙስሊሞች እንዳልሽው በየትኛውም የመብት ትግል፣ የመብት ጥያቄ፣ የተቋም ምስረታ ላይ እንግዲህ ግንባር ቀደም ተዋናይ የሆነሽ ብዙ ነገር አበርክተሻል እና በዚህ አጋጣሚ በጣም ደስ የሚል አበርክቶ ነው። ለብዙ እህቶች፣ ለብዙ ጄኔሬሽኖች መነቃቂያ አርአያ እንደምትሆኚ ተስፋ አድርጋለሁኝ። ምናልባት አሁን እንዳልሽው ከግል የጠበቃ አማካሪ ወይም ደግሞ በቢሮ ደረጃ ከምትሰሪበት ሌሎች ኃላፊነቶች ይኖራሉ ሊጠቀሱ?
አሉ። አዎ፣ ለምሳሌ የሞጣ መስጂዶች ላይ የአብይ ኮሚቴ አባል ሆኜ እሰራለሁኝ። በህግ ነገር ማማከር ያለብኝ ቦታ ሁሉ አለሁኝ። እንደው ሂጅራ ላይ ደግሞ አዎ፣ ሂጅራ መጀመሪያ መስራችም ነበርኩኝ።
ሂጅራ ላይ ደግሞ?
አሁን ደግሞ የቦርድ አባልም ሆኜ እያገለገልኩ ነው ያለሁት።
መርሐባ። ጉዳያችን የጠበቃ አዲስ መሐመድ የግል ህይወት ዳሰሳ ስላልሆነ እንመለስና ሂጅራ ባንክ ጋር በተያያዘ የኢትዮጵያ ሙስሊሞች የመብት ጥያቄ ከሆኑት ውስጥ አንዱ የፋይናንስ አካታችነት ነውና በዚህ ትግል ውስጥ እውን ከሆኑ ተቋሞች አንዱ ነው ሂጅራ ባንክ። በዚያ ሂደት ውስጥ ያሉ የተለያዩ ጉዳዮች ይነሳሉ። በተለይ ደግሞ ከህግ አንጻር ስናያቸው ብዙ ጉዳዮች ጥያቄ ሆነው ይመጣሉ። የ regulatory framework ኡ ከባቢውን ብናይ በጣም ብዙ ማነቆ የሆኑ ጉዳዮችን እናያለን። ደግሞ የዚህ የ Islamic የ finance principles ደግሞ አሉ ህግጋቶች፣ እነሱን ማስጠበቅ ደግሞ ሌላ በጣም አታጋይ ጉዳይ ነው። ለሀገራችን ደግሞ ዘርፉ አዲስ መሆኑ እንደዚሁ ይህንን ነገር ትኩረት እንድንሰጠው really በዚህ ጉዳይ ላይ ያለን የህግ ግንዛቤ ምን ይመስላል እንድንል ያስገድደናል። ከዚያ ውጭ ደግሞ እንደ ዘርፍም ደግሞ አሁን ሂጅራ ባንክ ሙሉ በሙሉ ሸሪዓውን መሰረት ያደረገ ባንክ ነውና፣ Islamic ባንክ ነውና ይህንን አገልግሎት ሲሰጥ ከሀገሪቱ ህግ ጋር፣ ከራሱ የባንኩ system ጋር፣ ከ Islamic principles ጋር እንዴት አስታርቆ ይሄዳል የሚለው ራሱን የቻለ ጥያቄ ስለሆነ የህግ ባለሙያ በዚህ ጉዳይ ላይ ማብራሪያ ይፈልጋል በሚል ነው ዛሬ እንግዳ ያደረግናት። ስለዚህ እነዚህን ሰፋ አድርገን ቆይታ እናደርግባቸዋለን። አስቀድመን ግን እንደ መስራችነትሽ ሂጅራ ባንክን ስትመሰርቱ ስታቋቁሙ እንዲመሰረት ያነሳሳው ምንድን ነበረ? Cause ኡ ምክንያቱ ምን ነበር?
እንግዲህ ሂጅራ እንዲመሰረት ምክንያት ከሆኑት ነገሮች ውስጥ አንዱ መብት መሆኑ ነው። ያው ሙስሊሞች የራሳቸው የሆነ መርህ፣ ስርዓት በሸሪዓ መሰረት የሚተዳደሩበት አላቸው። ይህንን አስመልክቶ ከባንክ ጋር በተያያዘ በተለይ conventional ባንኮች የሚመሩበትና በወለድ አገልግሎት የሚሰጥበት ነበረ። ሙስሊሙ ማህበረሰብ እንግዲህ ግማሽ የኢትዮጵያ ግማሽ አካል ነው አይደለ? ግማሽ ነው ብለን ነው የምናስበው። ይህንን ማህበረሰብ የማያካትት የፋይናንስ ስርዓት ነው የነበረው። ስለዚህ marginalize የተደረገ ማህበረሰብ አለ። ይሄ ማህበረሰብ የሀገሪቱ አካል መሆን ስላለበትና መብት ስለሆነ፣ ሃይማኖታዊ ስርዓታቸው በሚፈቅድ መንገድ አገልግሎት ማግኘት ስላለባቸው ማለት ነው። እንግዲህ ይሄ የሚመነጨው ከምንድን ነው ስትል የሀገሪቱ የበላይ ህግ ህገ መንግስት ነው። ህገ መንግስቱ ላይ በየትኛውም መደላድል ቢሆን ዘራቸውን፣ ሃይማኖታቸውን፣ የፖለቲካ status ኣቸውን፣ ጾታቸውን የትኛውም መንገድ መለኪያ ሳይደረግ እኩል መደላድል መፍጠር ይሄንን ማለት የመንግስት ኃላፊነት ይሆናል ማለት ነው። በብዙ መንገድ economically ም politically ም ጥቅም ስላለው ነው ሂጅራ የመጣው ማለት ነው። እንግዲህ politically supporter እንድታገኝ፣ ሌሎች ለምሳሌ የውጭ ሀገር investor ኦች እንዲመጡ፣ ከአረብ ሀገራት ጋር በተለይ ደግሞ ከ interest free banking system ጋር መስራት የሚፈልጉ የውጭ ሀገር ዜጎች ወይም ደግሞ በትውልድ ኢትዮጵያውያን የሆኑ እንዲመጡ ብትፈልግ ይህንን መደላድል መፍጠር ይኖርብሃል ማለት ነው። ሀገር አቀፍም ዓለም አቀፍም ጥቅም ስላለው ማለት ነው። ሌላው እንዳልኩ investor ኦቹ መሳቡ እንዳለ ሆኖ በ2008፣ ጊዜውን በትክክል አላስታውስም፣ 2008 ይመስለኛል በፈረንጆች፣ አጠቃላይ financial crisis ነበረ። በዚህ financial crisis ጊዜ የነበረውን crisis ተቋቁሞ ማለፍ የቻሉት የ interest free banking ኦች ነበሩ እና ያን ጊዜ
ዓለም አቀፍ ክስተት
ዓለም አቀፍ ክስተት ስለነበረ በጣም ትኩረት ተሰጥቶትና ይሄኛው banking ዘርፍ መስፋት ያለበት መሆኑን አብዛኛው ማህበረሰብ ወይም የዓለም እንትን scenario ያንን አሳይቷልና በዛ አግባብ መሆን ስለነበረበት ነው። ሌላው ለድህነት ምንጭ ስለሚሆን ነው። በአንድ እጅ ማጨብጨብ ስለማይቻል ማለት ነው። በአንድ እጅ እንዲህ እንዲህ ብትል ድምፅ የለውም፣ በሁለት እጅ ሲሆን ነው እንጂ። የሆነው ማህበረሰብ በወለድ ስለሚጠቀም ይዘህ እየሄድክ ሌላው ማህበረሰብ የምትተው ከሆነ ሁልጊዜ ከድህነት አትወጣም። ማለት ለመጎተት፣ ወደኋላ ለመጎተት፣ ሀገሪቱ እንዳታድግ
የማይሰራ ማህበረሰብ ወይም ደግሞ የ banking sector መጠቀም የማይችል ማህበረሰብ እንዲኖር
እንዲኖር እድል ስለሚፈጥር ማለት ነው። ያ ማህበረሰብ ምንድን ነው መሰለህ፣ በጣም ብዙ ገንዘቦችን ወይ በሚሊዮን በቢሊዮን የሚቆጠሩ ገንዘቦችን በባንክ ነው ማንቀሳቀስ የምትችለው። Investor መሆን አይችሉም። የሆነ ፋብሪካ ምናምን ቢኖራቸው ማስፋፊያ ማድረግ ምናምን አይችሉም። So ለሀገር እድገት ጸር ስለሆነ ማለት ነው። ሌላው እንደ ማህበረሰብ stability እንዳይኖር ያደርገዋል፣ ወይም ደግሞ መረጋጋት እንዳይኖር ያደርገዋል። የ economic እንትኑ አንደኛው በጣም ጥግ የነካ፣ ይሄኛው ደግሞ የድህነት level ላይ ያለው ደግሞ በጣም የወረደ አይነት እንዲሆን እና እንዲህ እንዲህ ሲሆን ደግሞ በጣም የማይመጣጠን ሲሆን ፍትሐዊነት ይጎለውና አለመረጋጋት ይፈጥራል። አለመረጋጋቱ ደግሞ የሀገሪቱን አጠቃላይ እንትን economically ም politically ም የሚያናጋ ነገር ስለሚፈጥር የሂጅራ መምጣት ይሄንን ሁሉ መፍጠር ስለነበረበት ይሄ እነዚህ ምክንያቶች ሊሆኑ ይችላሉ ማለት ነው።
በጣም ጥሩ። ምናልባት እንግዲህ ብዙ ሀሳቦችና ጉዳዮች ሊነሱ ይችላሉ። እንዲህ አይነት issue ን ስናነሳ የኢትዮጵያውያን ሙስሊሞች ጥያቄም ስለሆነ፣ የመብት ጉዳይም ስለሆነ እንዳነሳሽው በጣም ብዙ አጀንዳዎች ይኖራሉ፣ ብዙ ጉዳዮች ይኖራሉ። እንደ ማህበረሰብ ተጠቃሚ መሆን ስላለብን ዘርፉ ላይ just በቃ የመኖራችን አንዱ ትርጉም ስለሆነም ሊሆን ይችላልና እንደ ሂጅራ ባንክ ያሉ ተቋሞች ሲመሰረቱ ከዚህም ያለፉ ብዙ ምክንያቶች ይኖሩታል። እንደ አጠቃላይ ግን ሀገር አቀፍም ሆነ ዓለም አቀፍ ጥቅም ስላለው፣ ኢኮኖሚያዊም፣ ፖለቲካዊ፣ ማህበራዊ ዘርፈ ብዙ ጥቅም ስላለው ሂጅራ ባንክ እንዲመሰረት ምክንያት ሆኗል ብለን እናስባለን ነው። ምናልባት እዚህ ጋር ግን ሂጅራ ባንክ ያው ኢትዮጵያውያን ሙስሊሞች በተለይ ደግሞ የሂጅራ ባንክን መሰል የሆኑ ሙሉ በሙሉ ከወለድ ነፃ የሆኑ ሸሪዓውን መሰረት ያደረጉ ባንኮችን ጠይቆ ዘምዘም ባንክ እንደሚታወቀው 2004 ሞክሮ ከዛ fail ካደረገ በኋላ ወይም ደግሞ ከተከለከለ በኋላ በ window ደረጃ አገልግሎት እየተሰጠ ነበረ። ሰፊው ማህበረሰብ እየተጠቀመ ነው፣ አሁንም እየተጠቀመ ይገኛል። እና ሂጅራ ባንክ መምጣቱ ምን ይለየዋል? በኢትዮጵያ ካሉ ባንኮች በሚሰጠው አገልግሎትም ሆነ እስላማዊ ባንክ አሰራሩ ምን የተለየ ነገር ስላለው ነው ሂጅራ ባንክ የምንጠቀመው? ምን ያመጣናል? የተጠቀሱ ነጥቦች እንዳሉ
ሂጅራ ራሱ ስሙ እኮ ሂጅራ ልዩ እኮ ነው። ሂጅራ እኮ ማለት ስደት ማለት ነው አይደል? ከሆነ ትክክል ካልሆነ ወደ ትክክል ወደሆነ፣ በእኔ አረዳድ ከሐራም ወደ ሐላል የሚደረግ ጉዞ እኮ ነው። ከዚህ የበለጠ ልዩ ነገር አለን ሌላ? እሱ እንዳለ ሆኖ እንግዲህ ምን ልዩ ነገር አላቸው? አንደኛ የ product ኦች የተለያዩ ለምሳሌ ሙሻረካ፣ ሙዳረባ፣ ሱኩክ፣ diminishing ሙሻረካ የተለያዩ አይነት product ኦች ይዞ መጥቷል። አዳዲስ product ኦች ማለት ነው። እነሱ መምጣቱ ልዩ ያደርገዋል። ሌላው social responsibility ውን የሚወጣ ባንክ መሆኑ ደግሞ ልዩ ያደርገዋል። ለምሳሌ ድርቅ በተከሰተበት ወቅት የኔ ኃላፊነት ነው ብሎ እርዳታ ሲያደርግ ነበር። የቁርአን competition በነበረበት ጊዜ ስፖንሰር አድርጎ ማህበራዊ ኃላፊነቱን ሲወጣ ነበር። ለሀገር የሚጠቅሙ ተግባራትን ሲያከናውን ነበር። ለወጣቶች፣ ለሴቶች ልዩ የሆነ ተጠቃሚ የሚሆኑባቸው አሰራሮች አሉት። እንደገና ደግሞ ተደራጅተው የመነሻ working capital የሌላቸውን ልዩ የሆነ ተጠቃሚ የሚሆኑበት የሚሰጠው እድል አለ። Diversified መሆኑም ደግሞ ገና ሲጀመር የሂጅራ ከሌሎች በተለይ ልዩ የሚያደርገው ሂጅራ ውስጥ አፋር አለ፣ ሶማሌ አለ፣ ቤኒሻንጉል አለ፣ ጋምቤላ አለ፣ የሌለ የለም። በደቡብ አለ፣ ሰሜን አለ፣ ምስራቅ አለ፣ ምዕራብ አለ፣ ሁሉም አለ። So በጾታም ረገድ ብታየው ገና promoter ሆነን መጀመሪያም ስንጀምር ጀምሮ ይሄን diversity ውን ጠብቆ መሄድ ባንክ በመሆኑ ሂጅራን በጣም ልዩ ያደርገዋል።
ደስ ይላል። በጣም ጥሩ ነጥቦች ተነስተዋል ብዬ አስባለሁኝ። ምናልባት እንደ ምስረታም እንደ ባለቤትነትም የሙስሊሙ ባንክ መሆኑም ሌላ በጣም የሚለየው cause ይመስለኛል። መስራቹም ባለቤቱም ባንኩ ካተረፈ የሚጠቀመውም ከተጎዳም የሚጎዳም እንደማለት ነው። ነገር ግን እንደ ባንክ ያለ ተቋም ስለሆነ ከስሮ ወይም የሆነ ነገር ሆኖ ይጠፋል ብለን የምናስበው አይነት ተቋም አይደለም። ትልቅ ተቋም ስለሆነ
ቀደም ሲል ለምሳሌ አብዛኛው ይሄ በተለይ ከወለድ ነፃ የሆነው ማህበረሰብ ሌላ ባንክ ጋር ሄዶ deposit ያደርጋል ምናምን እንጂ አሁን አንተ ከሌላ ሰው ሱፐር ማርኬት ሄደህ እቃ ገዝተህ መገልገልና የራስህ ሱፐር ማርኬት ሄደህ እቃ ገዝተህ መገልገል ሁለት ጥቅም ነው ያለው። አንደኛው የባንክ ባለቤት በመሆንህ ምክንያት ከዛ ከሚገኘው ትርፍ ታገኛለህ። ሁለተኛ ምንም ስጋት ሳይኖርብህ ሙሉ ለሙሉ ከወለድ ነፃ ምንም የተደባለቀ ነገር ስለሌለው በሸሪዓን ethical የሆነ የሸሪዓን መርህ በተከተሉ ስርዓቶች የሚሄድ ስለሆነ ምንም እንደው ከእምነቴ ጋር ይጋጫሉ የሚል ጥርጣሬ ሳይኖርብህ ተግባራዊ የምታደርገውና ባለቤት የምትሆንበት፣ እስካሁን እኮ ባለቤት ተሆኖ እንግዲህ በኢትዮጵያ የባንክ ታሪክ almost 80 100 ዓመት አካባቢ የሆነው ነው አይደል? ከዚህ ውስጥ አሁን በጣም ቅርብ ጊዜ ነው እንደዚህ አይነት ከወለድ ነፃ የሆኑ አሰራሮች እየተዘረጉ ምናምን የመጡት ማለት ነው። ሰው ተጠቃሚ አልነበረም ጨርሶ፣ ማለት አስቀማጭም አልነበረም።
ምናልባትም በባለቤትነት ብንጠቅሰው 3 ዓመት ነው።
3 ዓመት በቃ እንደው ባለቤት ከሆነ 3 ዓመት። ሰው አሁን አይ እንትን እኮ ተረፈ፣ ሂጅራ ተረፈ ምናምን ስትለው ስለ ትርፍ ሁሉ ማሰብ ጀምረዋል ማለት ባለቤት ሆነ እንደገና ምንም ከሪባ ነፃ የሆነ አገልግሎት አግኝተህ
say ኖሮሽ በመንግስት ደረጃ regulatory framework ሲዘጋጅ እነዚህ ባንኮች ታሳቢ እየተደረጉ የተለያዩ እንቅስቃሴዎች ላይ ተሳታፊ የሆንን በዚህ ደረጃ ሚና ያለው ተቋምን create ማድረግ ምናልባት ይለየናል።
በጣም ልዩ ልዩ በጣም።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ በህግ ጉዳዮች በተለይም ደግሞ ከሸሪያው መሰረት ያደረጉ ባንኮች ባሉበት ሴክተር ውስጥ የሂጅራ ባንክን ሚና፣ የሌሎች መሰል የሆኑ ዘምዘምንም ጨምሮ ሌሎችም ባንኮች አሉና የእነሱን ሚና እንመለከታለን። በጣም ሰፊ ሴክተር ስለሆነ አስቀድመን ግን እንደ ቦርድ አባልነታቸው ሂጅራ ባንክ ላይ ያለውን ጉዳይ እያነሳሳን ነው። ተመልሰን እንገናኛለን። ቆይታችን ይቀጥላል። አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮ ፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ።
ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስን እየተከታተላችሁ ነው። የዛሬ እንግዳችን ጠበቃ አዲስ መሐመድ ነች። የሂጅራ ባንክ የቦርድ አባል ነች። እንግዲህ ከእሷ ጋር ያለን ቆይታ ይቀጥላል። አንስተን ነበር ከአፍታ ቆይታ በፊት ሂጅራ ባንክን እንዲመሰረት ያነሳሳውን ነገር አንስተናል። ከሌሎች ባንኮች የሚለየውን ጉዳዮችን አነሳስተናል። ምናልባት ዘመኑ ደግሞ የቴክኖሎጂ ነው። ዲጂታል መፍትሄዎች ደግሞ በጣም የዘርፉ መለያ ናቸው። አንዳንድ ጊዜ የምትመዘኝበትም መስፈርት ሊሆን ይችላል። በቀላሉ እናገኘዋለን እንዴ ከተባለ አንድ የ business firm፣ አንድ የቢዝነስ ተቋም ሊወድቅበት ሁሉ ይችላል እና ሂጅራ ባንክ ከዚህ አንጻር በተለይ ዲጂታል ዘመኑን ከመቀላቀል አንጻር ምን አከናውኗል? የተለዩ ነገሮች አሉት ሂጅራ ባንክ ቢባል ምን ሊጠቀስ ይችላል?
እንግዲህ ያው አንድ ባንክ እንደ ባንክ የራሱ የሆኑ ስትራቴጂዎች ይኖሩታል። አንዱ wing ኣችን ይሄ በቴክኖሎጂ በጣም የተሻለ እና advanced የሆነ ቴክኖሎጂ እንዲኖረን ማድረግ ነው። ከሂጅራ ጋር ተያይዞ አብዛኛዎቹ በራሳችን ባለሙያዎች develop የሚደረጉ፣ ገና ከመጀመሪያው ጀምሮ ወደ banking sector ኡ ስንገባ USSD ነበረን፣ 827፣ ሰው በማንኛውም መንገድ የትኛውንም አይነት የሞባይል እንትን ይዞ የሚጠቀምበት ነበረ። ከዛ mobile banking ነበረ። አሁንም አለ፣ አገልግሎት እየሰጠን ያለው internet banking፣ ካርድ፣ የ card banking፣ omni channel ነበረን። ከዛ በኋላ ደግሞ ከ omni channel በኋላ omni channel ኡን በደንብ ተሻሽሎ Omni Plus፣ Omni Plus ሆኖ ደግሞ በጣም የተሻለና ጥሩ ሆኖ መጣ።
ከዛ በኋላ banking መጠቀስ ይችላል።
Core banking፣ እሱን core banking ኡን በመግዛት በጣም ወጪ ቆጣቢ በሆነ መንገድ አንድ ባንክ ነው የሚቀድመን ከነባሮቹም ማለት ነው። ሂጅራ የሚቀድመው አንድ ባንክ ብቻ ነው። እሱንም በተለይ ደግሞ ለሀላሉ ወይም ደግሞ IFB ለሆነው ዘርፍ በጣም ፈርቀዳጅ፣ የመጀመሪያው፣ ለሌሎቹም እንዲያደርጋችሁ ነው ብለን እንትን ምሳሌ ሆነን ስንሰጥ የነበረበት አግባብ ነው የነበረው። አሁንም ደግሞ በሂደት ላይ ያለ እንደ ሀላል ፔ ያለ Play Store ላይ ምናምን በሂደት ላይ ያሉ ማለት ነው። እንደገና ኢሙራባሃ ደግሞ financing፣ ማንም ሰው እዛው ሞባይል ላይ ሆኖ የብድር የምናምን እንትኖችን facilitate የሚያገኝበት፣ ሁሉንም ነገር እያንዳንዱን ነገር እዛው ሞባይላችን ላይ የምንጨርስበት።
ስለዚህ እዚህ ዘመን ላይ ሆነን
እሱ ብቻ አይደለም፣ ተሸላሚ ነበር። ሂጅራ በአጠቃላይ በቴክኖሎጂ ዘርፍ ባከናወነው እንትን ዓለም አቀፍ በሆነ ኢንዶኔዥያ በ2023 ተሸላሚ ነበር እና በዚህ ዘርፍም በጣም
ስለዚህ በደንብ
ፈርቀዳጅ መሆናችንን አይ
በጣም ደስ ይላል። ዲጂታል ዘመኑም ስለሆነ ጭምር ብዙ ሰዎች በቀላሉ ካሉበት ሆነው መጠቀም የሚችሏቸውን አማራጮች ስለሚያመቻች ጭምርም ነው ጥያቄውን ያነሳሁት። በእርግጥ በተጨማሪነት በቴሌግራም አክሲዮን መግዛት እስኪያስችል ድረስ ምርኩዝ መድረካችንን እናስታውሳለን። በያሉበት ትኬት መቁረጥ የሚያስችል ቴክኖሎጂን አዘጋጅቶ በየ branch ኡ በቀላሉ ትኬቶችን ማግኘት የምንችልባቸውን ዝመናዎችን እኔ ዲጂታል ከተነሳ እንዲያውም ሂጅራ example መሆን የሚችልበት ዘርፍ እንደሆነ ነው የሚሰማኝ። ይሄ ደግሞ የሚያኮራ ነው። ዛሬም ነገም ተግባራዊ የሆነውን ነገር ሄዶ ማየትና ማረጋገጥ የሚቻል ጉዳይ እንደሆነ ከማሰብ ጋር ማለት ነው። እንለፍና ምናልባት ያው በጣም ዋና አጀንዳችን ከህግ አንጻር ስለሆነ ምናልባት ሂጅራ ባንክን ለማቋቋም እንግዲህ ወቅቱ ላይ የነበሩ የህግና የ regulatory framework ኦች ነበሩ። እንደ ሀገር ኢትዮጵያ የምትመራበት የ banking sector ኡን lead የሚያደርጉበት ስርዓት ነበር እና እነዚህ ማዕቀፎች ደግሞ Islamic የባንክ መርሆች ሲመጡ ደግሞ የራሱ የሆነ ድርድር ይፈልጋሉ ወይም ደግሞ ሂደት ይፈልጋል፣ ነገሮችን አስማምቶና ማስኬድ ይፈልጋል እና እነዚህ ሁኔታዎች እንዴት ነበር የሂጅራ ባንክን በማቋቋም ሂደት ውስጥ challenge እና struggle ኡ ምን ነበር? እስኪ በተወሰነ መልኩ ብናነሳው።
እንግዲህ በጣም ብዙ challenge ነበረው። ግን ለዚህ መነሻ የሆነው አዋጅ፣ አዋጅ ቁጥር 591 2008 የሚባል ብሔራዊ ባንክ ማቋቋሚያ አዋጅ አለ። ከዛ በኋላም ደግሞ 592 2008 የ business banking business ን በተመለከተ ህጎች የወጡበት አንቀጽ እንትን አለ፣ አዋጅ አለ።
ከዛ በኋላ ተከትሎ ሌሎች አዋጆች፣ መመሪያዎች፣ ደንቦች ምናምን ወጥተዋል። ግን በጥቅል እዚህ በተለይ 592 2008 ላይ ብሔራዊ ባንክ ከወለድ ነፃ የሆነውን በተመለከተ መመሪያ ሊያወጣ ይችላል ብሎ ዝም ብሎ በዝምታ ነበር ያለፈው ማለት ነው። በኋላ SSB የሚባል 51 2003 አንድ directive ወጥቷል። ከዛ በኋላ ደግሞ አዋጅ ቁጥር 1159 2011። ከዛ በፊት ይሄኛው SSB ያልኩ 51 2003 window conventional ባንኮችን በ window የ IFB መፍትሄ የሰጠበት ማለት አይቻልም፣ ግን ከወለድ ነፃ በሆነው መንገድ እንዴት deposit ይሰበስባሉ፣ እንዴት ምናምን የሚለውን ብቻ address የሚያደርግ ማለት ነው።
መፍትሄ የሰጠበት።
ከዛ conventional ኦቹ አብዛኛዎቹ ከወለድ ነፃ መስኮት ብሎ የከፈቱበት ወቅት ማለት ነው። እና እቺ directive ነች እችኛዋን እድል የሰጠችው።
የመጀመሪያዋ directive ማለት ናት።
የመጀመሪያዋ እቺ SSB directive 51 2003 ያልኩ ማለት ነው። እሷ ነች የፈቀደችው። ከዛ በኋላ የ banking business ን ለማሻሻል የወጣው 1159 ይሄኛው full fledged ወይም ደግሞ ሙሉ ለሙሉ ከወለድ ነፃ የሆነ ባንክ መስራት ይቻላል የሚለውን የፈቀደበት ይሄኛው አዋጅ ነው ማለት ነው።
መች ላይ ማለት ነው?
በ2011፣ በ2011፣ በፈረንጅ 2019 ማለት ነው።
ያኛው 2003 ላይ ነው directive።
2003፣ yes።
2011 ላይ ደግሞ ሙሉ በሙሉ
ሙሉ ለሙሉ፣ አዎ። ሌሎቹ አገልግሎት እየሰጡ almost system ውስጥ ነበሩ።
ከ8 ዓመት በኋላ ማለት
ከ8 ዓመት በኋላ፣ አዎ። ከ8 ዓመት በኋላ ማለት ነው።
በጣም ያሳዝናል ማለት የሚቻለው የሚገልጸው እሱ ነው።
አዎ። በጣም ነው የሚያሳዝነው። እውነት ነው።
ምክንያቱም ኢትዮጵያውያን ሙስሊሞች ባለቤትም መሆን፣ ነገሩ ላይ በቀጥታ መሳተፍ የሚችሉበትን መንገድ ለመፍቀድ 8 ዓመት ጠብቀናል ማለት ነው።
8 ዓመት። በዚህ መካከል ይመስለኛል የዘምዘም ምናምን መፍረስ ምናምን እንትኖቹ ተጀምረው
I think ዘምዘም መነሻ ነበረ። ዘምዘም ያኔ እንዲቋረጥ ተደረገ።
እንዲቋረጥ ምናምን የተደረገው ማለት ነው። ከዛ በኋላ ልክ እሱ ከተቋረጠ በኋላ ይሄኛውን ነገር የመስኮቱ ነገር ተፈቀደና በዛ አግባብ የሄደው ማለት ነው። ከዛ በኋላ እቺ የ banking business ዋ 1159 2011 full fledged የሆነውን ፈቀደች ማለት ነው። ከዛ በኋላ የ IFB ው ወይም interest free banking directive SSB 72 2019 የሆነችው እቺ አሁን በቃ ሸሪዓን መሰረት ያደረገ አሰራርን ተከትለው መስራት ይችላሉ የምትለዋ እቺ directive ወጣች
ማለት ነው። ከ5 ዓመት በፊት።
አዎ፣ የ2019 ከ5 ዓመት በፊት የወጣችው እቺ ናች ማለት ነው። Almost ያን ጊዜ ነው በቃ ሙሉ ለሙሉ ዶክተር አብይ ፈቀዱ ምናምን ተብሎ በዛ አግባብ ነገሮቹ የሄዱትና እነዚህኞቹ ባንኮች እንዲመጡ እድል የፈጠረው ማለት ነው። አሁን ቅርብ ጊዜ እኛም እንደ ባንክ ሌሎቹም comment የሰጠንበት ገና በሂደት ላይ ያለ ምናምን እንትን አለ። አንድ ይሄ banking business እንትኑን ለማሻሻል እየተሄደበት ያለ አለ። እንደ
ከዛ በኋላ ይሄኛው አዋጅ አልተሻሻለም።
አልተሻሻለም። አሁን በቅርብ ገና ከአንድ ወር ከምናምን በፊት እኛም የራሳችን እንደ ባንክ ሁሉም ባንኮች ተጠይቀው ስለነበረ በተለይ ከወለድ ነፃ የሆነውን ባንክ በዚህ መንገድ ቢሆን ነው የተሻለ አሰራር እንዲኖረው የሚያደርገው የሚለውን የራሳችን በጽሁፍ ለብሔራዊ ባንክ ተልኳል ማለት ነው። እንግዲህ ይሻሻላል።
Say ዎች አላችሁ፣ ሀሳቦች አሉ። አሁን ምናልባት 2003 እንደተባለው መስኮት አገልግሎት ተፈቀደ።
ጅምሮች
ከዛ 2011 ደግሞ ሙሉ በሙሉ ሸሪዓውን መሰረት ያደረጉ ባንኮች እንዲገቡ ተፈቀደ። ነገር ግን ከዛ በኋላ ይሄ የተፈቀደበት አዋጅ ወይም ህግጋቱ update ስላልተደረገ አሁን ደግሞ እናንተ እንግዲህ almost 3 ዓመት መሬት ላይ ሰርታችሁበት ተንቀሳቅሳችሁ ምናምን ያያችኋቸው እንቅስቃሴዎች አሉ። እነሱን ያካተተ ጥያቄ ማለት ነው አይደል የቀረበው?
ግን እሱም ሆኖ still ገና ነው ማለት እንግዲህ ሸሪዓን አሁን አብዛኛዎቹ የብሔራዊ ባንክ እንትኖቹ የምታያቸው 1500 አይበልጥም። Website ኣቸው ላይ ገብተህ ብታያቸው directive ኣቸው በቀለ በእያንዳንዷ ነገር ያው ከገንዘብ ጋር የተያያዘ የሀገርን ኢኮኖሚ ከፍ ዝቅ የማድረግ አቅሙ ምናምን ስላለው አንድ ነገር happen ሲያደርግ ያው ብዙ መመሪያዎች ምናምን ያወጣሉ እና እነዛ መመሪያዎቹ ደግሞ ይህንን ተከትለን እንድንሰራ ያስገድዱናል። እኛ በተለየ ሁኔታ ሌላ ይሄንን frame የሚያደርግ ሌላ modality ተከትለው ካላወጡ በስተቀር ማለት ነው። አሁን ባለው አሰራር የሆነ ነገር ስትቸገር ወይም ደግሞ መሬት ላይ practice ኡን challenge ያደረገህን ነገር እየወሰድክ ነው እሱን ለመፍታት ጥረት እየተደረገ ያለው።
Even የቅርብ ጊዜ የወጡ እንትኖች አሉ። ለምሳሌ capital market ን በተመለከተ አዋጅ ወጣ። ሸሪዓውን መሰረት ያደረገ እንትን capital market ኡ እንዴት አድርጎ ነው ተሳታፊ የሚሆን የሚለውን ነገር address እንትን አያደርግም፣ መልስ አይሰጥም።
Capital market ሰፊ concept ስለሆነ ማለት ነው።
በጣም ትልቅ concept ነው። እንዴት ይሻሻጣሉ፣ ቢዘገይ ምን ይሆናል፣ ቅጣቱ እንዴት ይሆናል ምናምን የሚል አብሮ ተያይዞ የሚመጡ በርካታ ነገሮች ነው ያሉት።
ምናልባት say ስላልነበራችሁ ነው ወይስ?
እንግዲህ ያው ቀደም ማለት ረጅም ጊዜ ሲዘጋጅ ምናምን የነበረ አዋጅ ነው እና እንትን አልነበረም እዚህ ላይ ማለት ነው። So even አሁን ከ ECX ጋር ምናምን ተያይዞ አሁን ECX በጣም ትልልቅ ንግዶች ይሄ የ import export ቢደረጉ የቡና የሰሊጤ ምናምን ትልልቅ እንትኖች የሚደረጉበት እሱም በተመለከተ ምንም የለም። በቃ ይሄኛው ከወለድ ነፃ የሆነው በምን መንገድ ይስተናገድ የሚለውን እንትን አያደርግም፣ address አያደርግም፣ ወይም ደግሞ መልስ አይሰጥም፣ በዝምታ ነው የሚያልፈው። So አብዛኛዎቹን የሚለው ምንድን ነው? አንደኛው አዋጅ ላይ ሌሎቹን መሰረት አድርጎ ይሰራል፣ ሸሪዓን መሰረት አድርጎ ይሰራል ይልና ለሌሎቹ mutatis mutandis የምትል አንድ wording አለች።
ምን አልሽ? ማን አዲስ?
Mutatis mutandis ይላል። የሌሎቹን ህጎች እዚህ ላይ apply ይደረጋሉ ማለት ነው።
ሌሎች ነው፣ አማርኛ አይደለም አይደል?
አማርኛ አይደለም፣ እንግሊዝኛ ነው። እና ያ ማለት ምንድን ነው? እስካሁን ሲወጡ ለምሳሌ ከወለድ ነፃ የሆነውን ሊስተናገድ የሚችልበት እንትን አልነበረም ከዚህ በፊት አይደል? ሰው የሆነ ጉዳይ ቢገጥምህ ሌሎቹን ህጎች ከዚህ በፊት የነበሩት መመሪያዎች፣ ደንቦች ምናምን ነው apply የምታደርገው ማለት ነው።
ክፍተት ካለስ?
እኮ እሱን እኮ ነው አሁን እንትኑ እሱ ነው።
ከነእንትኑ ነው apply የሚደረገው።
ከነእንትኑ ነው apply የሚደረገው። አሁን ልክ apply ሲደረግ አይ የሆነ ለምሳሌ አሁን ይሄ ከግምጃ ቤት ጨረታ ከምናምን ጋር የተያያዘ ምናምን ነገር አለው፣ ወለድ አለው ስትገዛ። አንዳንዱ ብሔራዊ ባንክ መግዛት አለብህ ብሎ የሚያስገድድህ አለ። አይ ይሄ እኮ ምናምን እኛን እኮ ከወለድ ነፃ ነን እና ከገዛንም የሆነ ቁጭ ብለን ተደራድረን ወይ ይሆናል አይደል ሸሪዓውን መርሁን ethical የሆነውን ነገር የማይጥስ ነው ብለህ ምናምን ስትነግራቸው ልክ ያኔ ነው ይሄ እዚህ ላይ ይመጣል እንደሚለውን ገና ለማሰብ ወይ የሚቀመጡት ምናምን ማለት ነው። ገና ነው ይሄ የእንትኑ frame ኡ በዛኛው በ conventional ኡ ስለሆነ እየተሰራ ያለው ገና ተሰርቶ አላለቀም። ልክ የሆነ ችግር ሲገጥምህ እንደዚህ እንደዚህ አይነት ችግር ገጥሞኛልና ብለህ ጠይቀህ ችግሩ ከተከሰተ በኋላ በሆነ modality ሊፈታ ወይ ለመፍታት ሊሞከር ምናምን ይችላል። መፍትሄ ግን አይደለም። ያ ምን ያመጣል መሰለህ? አንደኛ ከባንክ ባንክ የሚጠየቀው ነገር የተለያየ ይሆናል። አንድ ሁለተኛ ማህበረሰቡ ላይ ከወለድ ነፃ የሆኑ ባንኮች ላይ የተለየ ጥርጣሬ እንዲያድርባቸው ወይ ምናምን አይነት እድል ይፈጥራል።
የሚነሱ ጥያቄዎች ምናምን ስላሉ ማለት ነው።
የሚነሱ
ባልሻቸው መንገዶች ላይ ለምን ትሳተፋላችሁ፣ ለምን እዛ ትገባላችሁ የሚሉ ጥያቄዎች አሉ። እነዚህ ግን regulatory ስላልተዘጋጀላቸው ወይም ደግሞ framework ስለሌላቸው አማራጭ ስለሌለ የተቀመጡ ነገሮች መሆናቸውን ማህበረሰብ አይገነዘብም።
ልክ ነው።
ያን ይፈጥራሉ ማለት ነው።
ጥያቄ ይፈጥራሉ ማህበረሰብ ውስጥ። እሱ ብቻ አይደለም ደግሞ የወጥ የሆነ የሸሪዓ ቦርድ እንትን የለም። National የሆነ የሸሪዓ ቦርድ አማካሪ ምናምን የለም። ሂጅራ ለራሱ አለው፣ ዘምዘም ለራሱ አለው፣ ኮመርሻል ባንክ ለራሱ አለው፣ ኩፕ ለራሱ አለው። ሁሉም ባንኮች ለየራሳቸው አላቸው። ስለዚህ አንዳንድ ነገሮች እንደ ሰዎቹ የእውቀት ደረጃና አረዳድ ምናምን ልዩነቶች ሊያመጡ ምናምን ይችላሉ።
ከአንድ ባንክ ሌላ ባንክ ሊለይ ይችላል።
ሊለይ የሚችሉባቸው እንትኖች ይፈጥራሉ ማለት ነው። ስለዚህ አሁን ወጥ በሆነ መንገድ ግን ቢኖረው የሸሪዓ አማካሪ ቢኖረው እኔ የሚያጨቃጭቅ issue እዛኛውም እዚኛውም ባንክ ቢነሳ ወጥ በሆነ መንገድ መልስ ይሰጣል ማለት ነው። ወጥ frame ይኖርሃል ማለት ነው። So ወጥ frame ሲኖርህ ለአሰራርህም በጣም easy ይሆናል። ማህበረሰቡ ላይ እንዲህ አይነት confusion ምናምን ወይ ትንሽ የማጥራት እድል ይፈጥራል ማለት ነው።
የማጥራት እድል ይፈጥራል።
እንደዛ አይነት ነገሮች አላቸው። ይሄ frame አለመስተካከሉ ሌሎች ለምሳሌ ክርክሮች ይነሳሉ። አሁን ክርክር ሲነሳ ለምሳሌ በሙዳረባ ከሂጅራ ጋር ስራ የሚሰራ አንድ ግለሰብ ውል አለው። በውሉ መሰረት የማያስማማ ጉዳይ ምናምን ቢኖር የት ነው የምትሄደው? ለዳኝነት መደበኛ ፍርድ ቤት የለማ። ይሄንን በተመለከተ ሸሪዓ ፍርድ ቤት አይቻልም። ሸሪዓ ፍርድ ቤት በአዋጅ ቁጥር 188/92 የተቋቋመና የባል የቤተሰብን ጉዳይና የውርስ ጉዳይ ብቻ ማየት የሚችለው ሌላ ስልጣን የለውም። Okay። ስለዚህ ይሄንን በተመለከተ
የት ነው የሚዳኘው? ስለዚህ መደበኛ
መደበኛ ፍርድ ቤት፣ መደበኛ እንደ ማንኛውም አሁን የሚያከራክር issue ቢነሳ፣ የማይስማማን ነገር ቢኖር መደበኛ ፍርድ ቤት ሄደን ነው ክርክር።
ግን እዛ ብዙ ጉድለቶች እኮ ይኖራሉ። ማለት እኔ አንድ ሙስሊም ነኝ፣ ሸሪዓውን መሰረት ያደረገ ባንክ ብዬ ሂጅራ ባንክ መጥቼ ወይም ደግሞ ዘምዘም ባንክ ሄጄ የሆነ አገልግሎት ተጠቅሜ፣ እንደተባለው ሙዳረባ፣ ሙራባሓ የተለያዩ አገልግሎቶች ስላሉ እነሱን ተጠቅሜ በመሀል የሆኑ ግጭቶች ቢፈጠሩ ወይም ባጠፋ ወይም ባንኩ ቢያጠፋ መሰል ነገሮችን ችግር ለመፍታት መደበኛ ፍርድ ቤት ስንሄድ እዛ የማይረዷቸው ነገሮች ሙዳረባ ምንድነው፣ ሙራባሃ ምንድነው መጀመሪያ መረዳት ይኖርባቸዋል እንደማስበው። እንዳልሽኝ ደግሞ 2011 በወጣ directive ከሆነ ደግሞ የህጉ ማዕቀፍ ደግሞ ያንን አሟልቷል ያላሟላም ወይ፣ በየትኛውስ ሚዛን ነው የሚያዩልኝ? መደበኛ ባንኮች በሚንቀሳቀሱበት framework ነው እኔን የሚዳዩኝ ወይስ? በጣም ብዙ ጥያቄዎች ይነሳሉ ተመልካቾቻችን። ይህንን ግን ካፍታ ቆይታ በፊት ስንመለስ ነው የምናየው። ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችን ነው እየተከታተላችሁ ያላችሁት። እንዳነሳነው እንግዲህ በተለይ የህግ ማዕቀፍና አተገባበር ሲነሳ ብዙ ጉዳዮች አብሮ ስለሚነሱ እሱን ከዘርፉ ባለሙያ ጋር ቆይታ እያደረግን ነው። ጠበቃ አዲስ መሐመድ እንግዳችን ነች። ተመልሰን ስንመጣ ያነሳነውን ጥያቄ እንቀጥላለን። አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ካፍታ ቆይታ በፊት እያነሳነው የነበረ ጥያቄ ነበር። የአንድ አገልግሎት ሸሪዓውን መሰረት ያደረገ ባንክ ሂጅራ ባንክ መጥቶ አገልግሎት ቢወስድ አንድ ደንበኛ እና የህግ ማዕቀፍ የህግ ጉዳይ ቢነሳ ባለን የህግ ክፍተት ወይም ደግሞ የህግ ጉዳይ የምናመራው፣ ያንን ጉዳይ ለመፍታት የምናመራው መደበኛ ፍርድ ቤት ነው ብላን ነበር እና እዛ ደግሞ ከኛ እሴት ጋር ከኛ ከምንሰራባቸው ቋንቋዎች ጋር እንዴት ይግባባሉ ነው ወይስ የመደበኛ ባንኮች framework ን ተከትሎ ነው እኛም ላይ apply የሚደረገው?
እንግዲህ እንዳልኩ አንዳንድ ባለሙያዎች ምንድን ነው ችግሩ፣ commercial ማለት የንግድ ህጉ፣ የፍትሐ ብሔር ህጉ ወይም ደግሞ ሌሎች የብሔራዊ ባንክ መመሪያዎች፣ ደንቦች ምናምን ነው ተግባራዊ የሚደረጉትና it's okay የሚል ወይም ደግሞ ምን ችግር አለው የሚል እንትን አላቸው።
ምን ችግር አለው?
ምን ችግር አለው የሚል፣ አይ ችግርም አለ።
እነሱ ላንሳው።
በደንብ ችግር አለው እኔ ምክንያቱም አንደኛ ethical ነው ወይም ደግሞ ሸሪዓ compliant ነው፣ የሸሪዓን መርህ የተከተለ ነው ስትል ተደርጋቸው እንቅስቃሴዎች ወይም ደግሞ ተጀምሮ እስከሚጨረስ የሚነካካበት እድል መኖር የለበትም። ለምሳሌ ውልህን መሰረት አድርጎ ክርክር አስደርጎ ፍርድ ቤቱ normally 9% ወለድ ያስባል። አሁን አንተ አሰራሩ ማለት 9% ወለድ ትከፍላለህ ቢልህ ethical ባንክ ነኝ እያልክ፣ ከወለድ ነፃ የተቋቋምኩበት ዓላማ ይሄ ነው እያልክ እዛ ሄዶ መዳኘት ልክ ነው ልትል ምናምን አትችልም። ይሄ ማለት
ህጉ ራሱ ሲረቅ ወለድን መሰረት አድርጎ
ወለድን መሰረት አድርጎ፣ ምክንያቱም አዎ ሰውየው በዚህ ሂደት የሚያጣው ነገር ስላለ ብሎ መደበኛ ማንኛውም ክርክር የሚያደርግ ሰው 9% ወለድ ይታሰብለታል። Okay፣ በዛ ሂደት አንድ ዓመትም 2 ዓመትም ይፍጅ ያጣውን ነገር 9% ወለድ፣ 1 ሚሊዮን ብር የሚፈርድለት ከሆነ 1 ሚሊዮን ብርና 9% ወለድ ጨምሮ ይክፈለው ብሎ ነው ውሳኔ የሚሰጠው። ስለዚህ ብዙ research ኦች ተሰርተዋል በዚህ ረገድ ማለት ነው። ወይ እንትኖቹ ይሄ የ legal framework ኡ ምናምኑ ከተስተካከለ የራሳቸውን የሆነ እንደ ሸሪዓ ፍርድ ቤት ፍርድ ቤት ሊኖራቸው ይችላል ወደፊት ማለት ነው። አሁን conventional ኦቹ ራሱ ይሄ full fledged banking ኡን በጣም አዋጭ፣ አትራፊ፣ ለማህበረሰብ ጠቃሚ፣ ለሀገር ጠቃሚ፣ ዓለም አቀፍ፣ አሁን ደግሞ ለውጭ ሀገር ባንኮች ክፍት ተደርጓል። ስለዚህ የውጭ ሀገር ባንኮች ሲመጡ ነገሩ እየሰፋና በጣም ከወለድ ነፃ የሆኑ ባንኮች በጣም ብዙ ምንም ሳይደባለቁ መስራት ያለባቸው ነገሮች ያሉ መሆኑን ተረድተዋል። So የብቻቸው ፍርድ ቤቶች እንደ ሸሪዓ ፍርድ ቤት ቢኖራቸው ጥሩ ነው፣ መፍትሄ ይሆናል። Yes፣ መፍትሄ ይሆናል።
አሁን ባለው ግን ይሄ አሰራር ችግር አንዱ ማነቆ ነው።
አንዱ ማነቆ ነው። አዎ፣ አንዱ ማነቆ ነው። ከማለት ወይ አትሄድም እዛው ተደራድረህ ካልሆነ ወይ ትተወዋለህ ከሸሪዓው ምናምን angle ነገሩን ስለምታየው። ስለዚህ ብዙ ነገር miss ልታደርግ የምትችልበት እድል አለ።
ምናልባት አንዳንድ አሁን የፋይናንስ ጥያቄዎች፣ ትልልቅ የፋይናንስ ጉዳዮች ይኖራሉ እና እነዚህ ጥያቄዎች ሲነሱ የባንኮች ደግሞ ተመሳሳይ የሆነ ትግበራ ይኖራቸዋል። አንዳንዶቹ ደግሞ ሊለዩ ይችላሉ። እንዴት ነው ሊያዋቅሩና መፍትሄ ሊሰጡ የሚችሉት? ለምሳሌ ሂጅራ ባንክ ያለው የፋይናንስ ጥያቄና ምላሽ ትግበራ ይኖራል። ሌላ ባንክ ያለው የፋይናንስ ጥያቄና ምላሽ ትግበራ ይኖራል። ፋይናንስ ሂደቱ ውስጥ ትልልቅ ጥያቄዎች ይነሳሉ እዛ ውስጥ ማለት ነው። እንዴት ነው መፍትሄ ለመስጠት የሚሞክሩት ፍርድ ቤት ላይ፣ like firm ሲሆኑና ግለሰብ ሲሆኑ ስለሚለያይ ማለት ነው። በድርጅት ደረጃም ተመሳሳይ እዛው ነው የሚዳኘው?
አዎ፣ ሁሉም እዛው ነው የሚዳኙት። ግን ይህንን ለመፍታት እኔ እንደው ቅድም ሳውራህ መፍትሄ ያልኩትን ነገር ሳልነግርህ ስለቀረው ማለት ነው። እንዳልኩ ፍርድ ቤቶች ይሄንኛውን ለምሳሌ ሸሪዓውን መሰረት ያደረገ አዋጅ አውጥቶ፣ ደንብ አውጥቶ፣ መመሪያ አውጥቶ መስራት ከቻለ ይሄ ነው ትክክል የሚሆነው። Okay፣ በቃ ምንድነው ሱኩክ ምንድነው የሚለውን የሚያውቅ፣ ሙራባሃ ሙሻረካ ምንድነው የሚለውን በደንብ address የሚያደርግ ችሎት ስለሚኖር ማለት ነው። ካልሆነ ግን special bench ኦች አሉ። አሁን ለምሳሌ መደበኛው ፍርድ ቤት ላይ ሆነው ራሱ የወጣቶችና ህጻናት፣ የሴቶችና ህጻናት አዎ፣ የሽብር ችሎት፣ የእንትን ችሎት ተብሎ special bench ኦች አሉ።
አሉ።
የሸሪዓ issue ዎችን የሚያዩ special bench ኦች እንትን ማድረግ ይቻላል። እዛ ላይ የሚዳኙትን ዳኞች እንዲህ አይነት ለምሳሌ ሙሻረካ ምንድን ነው፣ ሙዳረባ ምንድን ነው፣ ኢስቲስና ምንድን ነው ብለህ የተወሰኑ certified ታደርጋቸውና ከዚህ issue ጋር በተያያዘ ጉዳይህን ለመፍታት በጣም ቅርብ ይሆናሉ ማለት ነው።
አሁን ባለው ግን ለመረዳትም
አሁን ባለው ለመረዳትም
ሩቅ ሊሆኑ ይችላሉ።
ሩቅ ይሆናሉ። ሌላው ቅድም ከህግ ጋር ስናነሳ ያላነሳ ነው ይሄ ከታክስ ጋር በተያያዘ እንዲህ አይነት አዋጆች አሉ፣ ክፍያ የሚከፈልባቸው አዋጆች ማለት ነው። ለምሳሌ አሁን በሙሻረካ አንድ ሰው ከሂጅራ ጋር አንድ ስራ ቢሰራ፣ በሙሻረካ ህንፃ ቢሆን የሚገዙት ሂጅራና ሰውየው ወይም ደግሞ ሂጅራና የሆነ artificial person ሊሆን ይችላል ወይ ድርጅት ሊሆን ይችላል። በጣምራ ነው የሚገዛው ማለት ነው። ሰው አሁን diminishing ሙሻረካ ከሆነ ወይ እየከፈለ እየጨረሰ እየጨረሰ ሲሄድ መጀመሪያ ልክ ሲገዛ ሂጅራና ድርጅቱ አንድ ላይ ሆኖ ስማቸው ክፍያ ተከፍሎ ምናምን ስሙ ይዘዋወራል። ክፍያው ተከፍሎ ሲያልቅ ደግሞ ሂጅራ ይወጣል። ሂጅራ ሲወጣ አሁንም ክፍያ ይከፈላል። አብዛኛዎቹ ላይ double የሆነ ክፍያ የሚከፈልባቸው ናቸው። አዎ፣ በራሳቸው special feature አላቸው። ከወለድ ነፃ የሆኑት ራሳቸው product ኦቹ ልዩ ባህሪ ያላቸው፣ so ልዩ ባህሪያቸውን treat የሚደረግበት የተለየ modality ይፈልጋሉ። ስለዚህ ይህንን framework ስትፈጥርላቸው ነው በትክክል ተግባራዊ የምታደርጋቸው መሬት ላይ ማለት ነው።
ምናልባት እንግዲህ ያው አሁን ሂጅራ ባንክ እንደ ባንክ ሲሰራ የኢትዮጵያ የባንክ ደንቦች አለ፣ Islamic finance መርሆች አሉ። እነዚህ መከበራቸውን እንዴት ነው የሚያረጋግጠው ባንኩ? ደንበኞቹ rely እንዲያደርጉ፣ እሱ ላይ እንዲተማመኑ ከህግ አንጻር ያላቸውን መብቶች እንዴት ነው ባንኩ የሚያረጋግጠው? የህግ ጉዳዮችን በተመለከተ ማለት ነው። ለምሳሌ ባንኩ internal ሊሆን ይችላል፣ external ሊሆን ይችላል። እንዴት ነው ሊያረጋግጥ የሚችለው? የኢትዮጵያ የባንክ ደንቦች አሉ። እዛ ሂጅራ ባንክ የራሱ ደግሞ ደንቦች ይኖሩታል። ምክንያቱም ሸሪያውን መሰረት ስላደረገ ማለት ነው። እነዚህን እያስታረቀ እንዴት ነው የሚሄደው ሂጅራ ባንክ በየጊዜው?
እንግዲህ ለምሳሌ አንድ product ወይም ደግሞ አሁን በሙዳረባን ወይ ደግሞ ሙሻረካን ስትወስድ ይህንን ሙዳረባ የምትሰጥበትን modality ወስደህ ብሔራዊ ባንክ ታጸድቃለህ። Okay፣ አጸድቀህ እንግዲህ አሁን ሌላው ማህበረሰብ ሊተማመን የሚችለው የሸሪዓ ቦርድ አማካሪ አለ። የሸሪዓ ቦርዱ እያንዳንዱን ውሎች፣ ፖሊሲዎቹ ተቀርጸው፣ procedure ኦቹ ተቀርጸው ለብሔራዊ ባንክ ሲላኩ ትክክል ናቸው፣ ሸሪዓ compliant ናቸው ወይ፣ ወይም ደግሞ ከሸሪዓው አንጻር ethical ናቸው ወይ፣ የሸሪዓው መርህ የተከተሉ ናቸው ወይ የሚለውን check ያደርጋሉ። Okay፣ እነሱ ካላሳለፏቸው፣ የሸሪዓ ቦርዱ ይሁንታ ካላገኘ በስተቀር ሲጀመር ለ national bank ወይም ደግሞ ለብሔራዊ ባንክ አይላክም። እያንዳንዱ product አይ እንዲህ አይነት product አለና አጽድቁልን ተብሎ ሲሄድ የሚመለከተው expertise ያለው department ይሰራዋል። የሸሪዓ ቦርዱ ያየዋል። የሸሪዓ ቦርዱ አይቶ የሸሪዓ እንትን ethical ነው ወይም ደግሞ የሸሪዓውን መርህ ethics ያሟላል ብሎ ሲልከው እኛ እናየዋለን።
በየ department ኡ።
በየ department ኡ ይታያል፣ በየዘርፉ ይታያል። ከዛ ቦርዱ ጋር ይመጣል። Finally የሸሪዓውን part እነሱ አጽድቀዋል። እኛ አጠቃላይ ፖሊሲው procedure ኡ ትክክል ነው ወይ የሚለውን part አይተን እናሳልፈዋለን። ከዛ ብሔራዊ ባንክ ይላካል። ብሔራዊ ባንክ comment ኦች ምናምን ካሉ እናያለን። ከሌሉም ደግሞ ጸድቆ ይመጣል ማለት ነው።
በዚህ ሂደት ውስጥ ምናልባት የተፈቱ ወይም የተቀረፉ ህግጋቶች ካሉ ብታነሽል። ምናልባት አንዳንድ ጉዳዮች ይነሱና የኢትዮጵያ የባንክ ደንቦች እንደዚህ ይላል፣ የሂጅራ ባንክ ደግሞ ሸሪዓውን መሰረት ስላደረገ እንደዚህ ይላል የሚባሉ case ኦች ሊኖሩ ስለሚችሉ።
አይ፣ I think በክርክር ደረጃ የገጠመን ምናምን የለም።
የተለየ issue?
የተለየ issue ምናምን የለም። ግን ውሎቹ ራሱ
ለምንድን ነው? Smooth ስለሆነ ነው ወይስ just የገበያ ጉዳይ ስለሆነ?
አንደኛ maximum ጥንቃቄ ተደርጎ ነው ማለት በተቻለ መጠን ጥሩ maximum ጥንቃቄ ተደርጎ የሚሰሩት እንትኖቹ። ከዛ ውጭ ሲረቅም ራሱ ውሎቹ ሲጻፉ ሰውየውም ተሰጥቶት አንቦት ፈርሞበት ምናምን ስለሆነ ብዙ እንትን አይገጥም።
ሲረቅ ራሱ።
ምናልባት የሚገጥመው አመላለሱን ፋይናንስ የተደረገ ሰው ወይም ደግሞ ብድር የወሰደ ሰው አመላለሱ ላይ በተመለከተ properly ጊዜውን ጠብቆ ያለመመለስ እንዲህ አይነት የሆነ gap ኦች ምናምን ነው። በጣም ብዙ ካልሆነ manageable ነው። በ discussion የሆኑ የገጠሙት ነገሮች ካለ ቁጭ ብለህ ሌሎች modality ዎችን ፈጥረህ የምታወራበት ምናምን ነው የሚሆነው። ካልሆነም ክፍያውን እንደዚህ እንደዚህ ነበርና እንትን ትይዛለህ። ለዋስትና የሚያስይዟቸው እንትኖች ስላሉ ብዙ ያን ያክል
የክርክር አፈታት ዘዴዎች ራሱ የቻሉ አሉት ነው ባንኩ።
ራሱ አዎ፣ ጥሩ ናቸው። ማለት መጀመሪያም ውሉን ስትዋዋል የምትፈታበትን modality እዛው ላይ ታስቀምጣለህ። ከዛ በኋላም ጎን ለጎን ይሄኛው ሰውዬ ባይችል ምን አደርጋለሁ የሚለውን ቀድመህ አስበህ ወይም ደግሞ ለሰጠኸው ነገር አስተማማኝ የሆነ ሊመልስልኝ ይገባል የምትላቸውን ነገሮች ይዘህ ስለሆነ ብዙ ያን ያክል
ስለዚህ ብዙ የተለየ እንደዚህ አሁን ከባድ የሚባል ፈተና ብዙ አልገጠማችሁ?
አልገጠመንም።
የህግ ክፍሉ
By the way ባንኮች ያላቸው አንድ አዋጅ በራሳቸው መሸጥ ምናምን የሚችሉበት፣ ጨረታ ማውጣት የሚችሉበትም እንትን ስላለ ሰው ያኛው ይወሰድብኛል የሚለውንም ስለሚያስብ properly የመክፈል
act ያደርጋል። ስለዚህ በ ethical ነው ማለት ነው።
Ethical ነው።
Both way ethical ነው።
Both way ethical ነው። Exactly።
በጣም ደስ ይላል። ምናልባት አሁን ሀገራዊ ለውጦች ይኖራሉ፣ አዳዲስ አካሄዶች ይኖራሉ። ሸሪያውን መሰረት ያደረጉ ባንኮች ደግሞ ያው ሁልጊዜም act የሚያደርጉት እንደ ባንክ ስለሆነ እዚህ ውስጥ ታሳቢ መደረግ ይኖርባቸዋል እና እንዴት ነው ታሳቢ የሚደረጉት? እንደው አብዛኛውን አሁን ለምሳሌ የፋይናንስ ሕግ አለ፣ የገንዘብ ፖሊሲ ሲቀየር ነበር፣ መሰል ነገሮች ነበሩና በዚህ ሂደት ውስጥ እንደው
እሱ ተግዳሮት
ባንኮች
እሱ ሸሪያውን መሰረት ያደረጉትን ብቻ ሳይሆን ሌሎቹንም ጨምሮ ነው። ማለት almost ተግዳሮት ከምንላቸው ውስጥ አንዱ ነው። አሁን ይሄ something የዶላር ማሻሻያው ሲመጣ፣ የሆነ አዳዲስ እንትኖች ሲመጡ፣ እንግዲህ የባንክ ታሪክ ያው ቅድም እንዳልኩ 100 ዓመትም የሆነው ባንክ፣ 80 ዓመትም የሆነው፣ 30 ዓመትም የሆነው፣ 3 ዓመት የሆነው፣ ገና ጡት ጠብቶ ያልጨረሰውም ባንክ እኩል ነው እንትን የሚደረገው።
3 ዓመት የሚዳኘው።
አዎ፣ እሱ እኔ አንድ ተግዳሮት ማለት አንድ እንደው መታረም ካለበት፣ በ special መታየት ካለባቸው ነገሮች ውስጥ ብሔራዊ ባንክ እያየው ያልሆነው ግን ማየት አለበት ብዬ የማምነው part እሱ ነው አንዱ ማለት ነው። ምክንያቱም እነዛኞቹ የተደራጀ አቅም ያላቸው ብዙ አሁን ይሄ የ credit cap ኡ ሲመጣ 14% ተብሎ ብድርን አስመልክቶ እንትን አወጣ ብሔራዊ ባንክ ማለት ነው።
ገደብ የወጣ ጊዜ።
ገደብ አወጣ። ገደብ ሲያወጣ 14% ማለት አምና ካበደሩት ተነስቶ ነው። እኛ ምንም እኮ ያበደርነው የለም። ከየትኛው cap ነው የምትነሳው? በጣም ትንንሾቹን በተመለከተ ማለት ነው።
ከእነሱ አንጻር ትንሽ ብድር ነው።
ትንሽ ብድር ነው ማለት በቃ ለሆነ በጣም ትንሽ የምትለው ማለት ነው። ይሄኛው አንደኛ የሆነ የ generation አላቸው። First፣ second፣ third፣ fourth፣ fifth የሚባል። አሁን የኛ almost የመጨረሻዎቹ ላይ ያለ generation ነው እና አሁን አዲስ ሆነህ ይሄንን ግምት ውስጥ ያስገባ መሆን አለበት። የምታወጣው cap ደግሞ የምታወጣው cap ብቻ እንትን ብቻ ሳይሆን አንደኛ conventional ኦችንም ያካትታል። በእኛ generation የመጡትንም አብሮ የሚያካትት ሆኖ በተለየ ሁኔታ ደግሞ IFB ውን ደግሞ treat ማድረግ ነበረበት ለብቻ። IFB ው ንግድ ነው የሚነግደው። Okay፣ የሆነ እንደ ልቡ ያለውን ነገር ሰጥቶ እንዲመለስ ካላደረገ በስተቀር እንደ ሌላው conventional በወለድ የሚያበድረው ነገር ስላልሆነ special treatment ነው የሚፈልገው እና specially ማየት ያለባቸውን ነገር ሳያዩ ሲቀሩ በምትፈልገው ፍጥነት ነገሮችን ለማስኬድ
እንዳትራመድ ያደርጋል። ምናልባት ታሳቢ የተደረጉባቸውም ደንቦች እንዳሉ አስባለሁ። ምናልባት ተጠይቃችሁ ወይም ደግሞ say ኖሯችሁ የሚረቁ ህጎችም እንዳሉ ምናልባት ይኖራል። እንደዛ አይነት አጋጣሚዎች?
እንደሱ አይነት አጋጣሚ አሁን ቀደም ሲል አንስቼልሃለሁ። ይሄ አጠቃላይ የ banking business ጋር በተያያዘ እንትኑን አዋጁን ማሻሻል ፈልገው የተወሰኑ እንትኖችን እንደውም በዚህ በዚህ ነጥብ ላይ የሚል ነው የላኩት። እኛ ግን አጠቃላይ እንደው framework ኡ ይሄ ቢሆን ጥሩ ነው የምንለውን የራሳችን propose አድርገናል።
በእነሱ።
አዎ፣ የለም፣ አብዛኛው ጊዜ ደንብ መመሪያ ምናምን ሲያወጡ ብዙ እንትን I don't know፣ እኔ አላየሁም። እኔ ወይ እንትን አጥሮኝ ከሆነ አላቅም፣ ግን የለም፣ እንደዛ አይነት ነገር ብዙ የለም። ብዙ ስለማይኖርም ነው እንዲህ አይነት gap የሚፈጠረው። አሀ እንትኖቹን በተለየ ሁኔታ ይነካል እንዴ ብለህ ማሰብ አለብህ። አሁን ምንም ያላበደረን በቢሊዮን ያበደረን ባንክና ምንም ብድር ያላበደረን ከ14% በላይ ማበደር አትችልም ስትለው መቼም እኩል እንትን እያደረግከው አይደለም። ስለዚህ በ generation ከፍሎ፣ ባበደሩት የብር መጠን ምናምን ተከፍሎ እንዲህ አይነት የተለየ modality ወይም ደግሞ የተለየ schedule ሊኖር ይገባ ነበረ። እንደሱ ካልሆነ almost ስራ እንደማቆም ያክል ነው። እንትኑ በጣም ከባድ ነው።
ከባድ የሆኑ challenge ኦች አሉ እንዳልሽው ከ regulatory ጋር በተያያዘ ከባቢውም ራሱ ለእንዲህ አይነት environment ኦች ready የሆነ አለመሆኑ፣ እነዚህ ነገሮች ደግሞ ለአመታት ተተግብረው በየጊዜው እየተፈተሹ እና ቅርጽ እየተሰጣቸው አለመምጣታቸው የራሱ የሆነ ፈተና ይኖረዋል። እኛ ሀገር ላይ ያው በየጊዜው የሚረቁ ወይም እንደ አዲስ የሚወጡ ህግጋቶች እንደመኖራቸው መጠን ሸሪያውን መሰረት ያደረጉ ባንኮች የሚያጋጥሟቸውን challenge ኦች መሰረት አድርገው የሚያቀርቧቸው ጥያቄዎች ደግሞ መልስ ይሰጣቸዋል ብለን እናስባለን። ክቡራትና ክቡራን ተመልካቾቻችን፣ ያው የዛሬ ውይይታችን በዚህ አይጠናቀቅም። ሰዓታችን ግን ይገድበናል እዚህ ላይ ለማቆም ማለት ነው። እንዳነሳነው የህግ ጉዳይ ስለሆነ ምናልባት አንዳንድ አተገባበሮችን understand እንድናደርገው፣ ብዙ ጊዜ ከተምዊል ነው የሚባለው፣ ፋይናንስ ስናገኝ ከሸሪያውም መሰረት ካደረጉ ባንኮች ልንከተላቸው የሚገቡ ደንቦች፣ ማዕቀፎች ይኖራሉ። ጥንቃቄ ልናደርግባቸው የሚገቡ እንደ ህግ ባለሙያ የምትመክሪን ማለት ነው ይኖራሉ። ዓለም አቀፍ ግንኙነትንም በተመለከተ የሚነሱ ጥያቄዎች አሉ። Relationship ኡ ምን ይመስላል? እንዴት እያደረጋችሁ ነው? እሱም እንደዚሁ የምናነሳው ይሆናል በቀጣይ ፕሮግራሞቻችን። እንደ ባንክ ደግሞ የገጠሟቸው challenge ኦች አሉና የሚጠቀሱ ከ regulatory framework ኡ አካባቢ ማለት ነው። እነሱንም ማንሳት ይኖርብናል። ክቡራትና ክቡራን ተመልካቾቻችን፣ ውይይታችን አልተጠናቀቅም። ለቀጣይ ሳምንት እናቆየዋለን። ሀሳብ አስተያየታችሁን ግን አስፈሩልን። ጥያቄዎቻችሁን ይዘን የምንገናኝ ይሆናል። ለዛሬ ያዘጋጀነው ቆይታ ግን ይህንን ይመስል ነበረ። ሂጅራ ባንክ ከምስረታው ጀምሮ ነው እንግዲህ የመጣ ነው። ብዙ ነው ሂጅራ ያደረግነው፣ ብዙ ጉዞ አድርገናል። አገልግሎቶቹን የሚለዩትንም ሀሳቦች አንስተናል። ከህግ ጉዳይ ጋር በተያያዘ ያሉትን framework ኦችና እንዴት አድርጎ ራሱን ከአገሪቱ ደንቦችና ህግጋቶች ጋር እያስኬደ እንደሆነ ተመልክተናል። እንግዳችን ጠበቃ አዲስ መሐመድ ነች። እንግዲህ በተለያዩ የሀገር አቀፍ የሆኑ ጉዳዮች ላይ፣ አጀንዳዎች ላይ ከፊት የምናገኛት እህታችን ናች። በተለይ ደግሞ ሙስሊሙ ማህበረሰብን በተመለከተ የሚነሱ ጉዳዮች ላይ ግንባር ቀደም ተሳታፊ እንደሆነች ይታወቃል። ከእሷ ጋር ያደረግነው ቆይታ አይጠናቀቅም። ቀጣይ ሳምንት ስንገናኝ እንቀጥለዋለን። እንግዲህ ያው የቦርድ ስራ በጣም busy ስለሚያደርግ ሰዓት መስጠት አለብን አይደለ? በእርግጥ ያው ሐምሌ ተጠናቋል። የሐምሌ ክሶች ስላለፉ ምንድነው የእረፍት ጊዜ ነው አይደል?
የእረፍት ጊዜ ነው።
ለህግ ባለሙያዎች እናንተም ታርፋላችሁ።
ጥሩ ጊዜ ነው። የእረፍት ጊዜ በዚህ ወቅት ነው የምናርፈው።
ህግ ጉዳይ ያለበት ሰው ግን አያርፍም።
አይ አናርፍም፣ ግን እረፍት ነን ብለን እነግረዋለን ለውስጣችን። ለዛ ነው።
ይነገረዋል። ክስ ያለበትም እረፍት ነው ይላል።
እውነት ነው። አዎ እረፍት ነው። አሁን ዝግ ነው ፍርድ ቤት ይላል። እንደዛ ነው።
ምናልባት ማረሚያ የሚቆየው ነው ትንሽ የሚቸገረው።
እውነት ነው። አዎ።
ለማንኛውም እንግዲህ ከህግ ጋር የተያያዙ ጥያቄዎቻችን ይቀጥላሉ። ቀጣይ ሳምንት ስንገናኝ የምናያቸው ይሆናል። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሂጅራ ባንክ እንደ ሁልጊዜውም ለእናንተ ይሆናሉ ያላቸውን አገልግሎቶች አዘጋጅቶ ይጠብቃችኋል። በነገራችን ላይ ሀጅ ማድረግ የምትፈልጉ ሀረመይን የሀጅ ቁጠባ አገልግሎት አለው። 50% ኡን ብቻ ቆጥባችሁ 50% ኡን ፈንድ አግኝታችሁ ሀጅ የምታደርጉበት ማለት ነው። ያው ከአሁኑ ነው ዝግጅት የሚጀምረውና
ቅድም እንደውም የረሳሁት ልዩ የሚያደርጋቸው ይኸው ሀረመይን ልዩ ያደርጋል።
አረ በጣም ብዙ አለ፣
እንዴ በጣም ብዙ፣ በጣም ብዙ።
ስለዚህ ይህንን የቁጠባ አገልግሎት ተጠቀሙ። በዘንድሮ የሀጅ ጉዞ ላይ የተጓዙ ነበሩ፣ በዚሁ ቆጥበው ማለት ነው። በሁሉም branch ኦች ታገኙታላችሁ። ቀድማችሁ ሄዳችሁ ተመዝግባችሁ አገልግሎቱን በመቆጠብ እንድታገኙ ከወዲሁ እንጋብዛለን። አክሲዮን ሽያጩም እንደዚሁ እንደቀጠለ ነው። ከ15 ሺህ ብር ጀምሮ አክሲዮኖችን በመግዛት ባለቤት እንድትሆኑ እየጋበዘ ነው። የነገ ባንክ ነው፣ የነገ ተስፋ ነው፣ ጉዞ ወደ ብሩህ ተስፋ እያለ ነው የሚገኘውና ይህንን ደግሞ እውን ሲያደርግ ባለቤት ሆናችሁ እንድትገኙ ከወዲሁ ይጋብዛል። በሁሉም ቅርንጫፎቹ አገልግሎቶቹን ይሰጣል። በአካል ተገኝታችሁ account በመክፈት አገልግሎቶቹን እንድታገኙ፣ እንደዚሁ በ digital banking አገልግሎቱ በኩል ደግሞ ፈጣን አገልግሎቱ ተጠቃሚ እንድትሆኑ ይጋብዛል ማለት ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር እያቀረበላችሁ ነው። ሂጅራ ቢዝነስን በየሳምንቱ ስለምትከታተሉ ደግሞ ምስጋናችን የላቀ ነው። ሳምንት እንገናኛለን። እንግዲህ ስለተገኘሽ ስለሰጠሽን ማብራሪያ እጅግ አድርገን እናመሰግናለን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። መልካም ሳምንት ይሁንላችሁ።